ከቆምንበት ቀጥለን እናነባለን። ከቁጥር 20 ጀምሮ እስከ 32 ያለውን አነብና ከዛ በኋላ ባለፈው ሳምንት ያየነውን ጥቂት ነገር ለማስታወስ ያክል ተያያዥ ስለሆነ እሱን አነሳና ወደ ዛሬው ክፍል እንሄዳለን ማለት ነው። በጌታ በኢየሱስ ክርስቶስ ስም አነባለሁ። ሉቃስ ወንጌል ምዕራፍ 15 ቁጥር 20። እሺ፣ በጌታ በኢየሱስ ስም አነባለሁ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት፣ ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለውን ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡ፣ የሰባውንም ፍሪዳ አምጥታችሁ እረዱት፣ እንብላም ደስም ይበለን። ይህ ልጄ ሞቶ ነበርና ደግሞ ሕያው ሆኗል፣ ጠፍቶ ነበረ ተገኝቷልም፣ ደስም ይላቸው ጀመረ። ታላቁ ልጅ በእርሻ ነበረ። መጥቶም ወደ ቤት በቀረበ ጊዜ የማሲንቆና የዘፈን ድምፅ ሰማ። ከብላቴናዎችም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ መጥቷልና በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው። ተቆጣም፣ ሊገባም አልወደደም። አባቱም ወጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዛትም ከቶ አልተላለፍኩም። ለእኔም ከጓደኞቼ ጋር ደስ እንዲለን አንድ ጠቦት እንኳን አልሰጠኸኝም። ነገር ግን ገንዘብህን ከጋለሞታዎች ጋር በልቶ ይህ ልጅህ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። እርሱ ግን ልጄ ሆይ አንተ ሁልጊዜ ከእኔ ጋር ነህ፣ ለእኔ የሆነው ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበር፣ ሕያው ስለሆነ፣ ጠፍቶም ነበር፣ ስለተገኘ፣ ደስ እንዲለን ፍስሐም እንድናደርግ ይገባልና አለው ይላል። ክብር ለኢየሱስ ይሁን። የእግዚአብሔር ስም የተባረከ ይሁን። ባለፈው ፍጹም የአባት ርዕስ በሚል ስንነጋገር ነበረ። ፍጹም የአባት ፍቅር፣ ክብር ለኢየሱስ ይሁን። ከመታወቅ ያለፈ የአባት ፍቅር፣ የዘመርነው አይነት የአባት ፍቅር፣ ክብር ለኢየሱስ ይሁን። ምሳሌ የሆነ አባት በዚህ ክፍል አለ። ክፍሉ መጽሐፉ ምዕራፍ 15 ሲጀምር እንግዲህ በኢየሱስ ዙሪያ ስላሉ ሰዎች ይናገርና ገሚሱ ሊሰሙ ነው፣ ገሚሱ ደግሞ ሊያንጎራጉሩ ሊነቅፉ ነው። ክብር ለኢየሱስ ይሁን። ኃጢአተኞች አሉ፣ ቀራጮች አሉ። እነሱ ሰምተው የየውት ጌታ ኢየሱስን ሰምተው ከልዩ ልዩ ጥያቄና እንቆቅልሻቸው ለመፈታት ያንን ያደርጋሉ። ሌሎቹ ግን ኢየሱስ በሚያደርገው ነገር ኮቴውን ዱካውን እየተከተሉ ልማድ ስላላቸው ለዛ ልማዳቸው በዛ ነበሩ። ክብር ለኢየሱስ ይሁን። ቀጥሎም ደግሞ ሶስት ተከታታይ ምሳሌዎችን ጌታ ኢየሱስ ይነግራቸዋል። እና የኛ ርዕስ ሶስተኛው ክፍል ሲሆን የመጀመሪያው አንድ ሰው 100 በጎች ቢኖሩት አንዱ ቢጠፋበት ያንን አንዱን በግ 99ኙን ትቶ ፍለጋ የማይሄድ ማን ነው? ከእናንተ ማን ነው እስኪ እያለ ጥያቄ አዘል የሆነ ምሳሌ ይነግራቸዋል። ሄዶ የማይፈልግ ማን ነው? ባገኘውስ ጊዜ ተሸክሞ በጫንቃው ይዞ የማይመጣስ? በመጣ ጊዜ ከባልንጀሮቹ፣ ከወዳጆቹ፣ ከጎረቤቶቹ ጋር ኑ ደስ ይበለን፣ ምክንያቱም የጠፋውን በጌ አግኝቻለሁ የማይል ማን ነው? ማንም በኃጢአት ያለ ሰው አንድ ሰው፣ ክብር ለኢየሱስ ይሁን፣ ንስሐ ገብቶ ወደ እግዚአብሔር ወደ አባቱ ሲመለስ በሰማይ ክብር ለኢየሱስ ይሁን ታላቅ ደስታ ይሆናልና። ሁለተኛው ጥያቄ ደግሞ አንድ ሴት ናት። እቺ ሴት 10 ድሪም ያላት ሴት ናትና እሷም አንድ ጠፋባት። ቢጠፋባት ምን አድርጋ ይላል? የቤቱን መብራት አብርታ ጠርጋ አጥብቃ ትፈልጋለች። ባገኘችውም ጊዜ ደስ ይላታል። ልክ እንደ መጀመሪያው ምሳሌ ኑ ከኔ ጋር ደስ ይበላችሁ የጠፋውን ድሪሜን አግኝቻለሁ የማይል ማን ነው? እንዲሁ አንድ ሰው ቢመለስ በሰማይ በመላእክት ዘንድ ታላቅ ደስታ ይሆናል ይልና ስለዚህ አባት ይናገራል። ክብር ለኢየሱስ ይሁን። ፍጹም የሆነ የአባት ፍቅር የተገለጠበት ምሳሌ። ክብር ለኢየሱስ ይሁን። ይህ ሰው ሁለት ልጆች ነበሩት፣ አንድ ታናሽ፣ አንድ ታላቅ። ክብር ለኢየሱስ ይሁን። ስለዚህ ከነዚህ ጋር ሲኖሩ የነበረ ይህ አባት ከዕለታት አንድ ቀን ታናሹ ምን አረገ? አባቴ ሆይ ድርሻዬን ስጠኝ አለው። ድርሻውን ተቀበለ። ተነስቶ ብዙም ሳይቆይ ወደ ሩቅ አገር ሄደ። በዛ በጣም የሚያሳዝን፣ በጣም ብዙ ለሰው አእምሮ የሚከብድ ውርደትና መከራ ገጠመው። ጨረሰ። የተማመነበት፣ ልቡን የጣለበት፣ ተስፋ ያደረገው ነገር ጉዞው እሱ እንዳሰበ ስላልሆነ ምድረ በዳ ሆነ። አብሮት እንደ ቃሉ እንደሚናገረው በተነ ይላል። የተበተነላቸው ሰዎች የለም። አባከነ ይላል። አብሮ የባከኑ ሰዎች የሉ። በምድረ በዳ ጌታ ኢየሱስ ብቻ፣ ሃሌሉያ፣ አባት ብቻ በዛ ቀን አጠገብ ይቆማል። ክብር ለኢየሱስ ይሁን። ስለዚህ በእንደዛ አይነት ሁኔታ ሆነ። በአገሪቱ ላይ ታላቅ ረሃብ ሆነ። ከዚህ የተነሳ ያለው አማራጭ ብቸኛ ሕይወቱን የሚያቆይበት ምን ማድረግ ነበረ? ወደ አንዱ ሰው መጠጋት፣ ጥገኛ ሆነ። ከዛ በኋላ ጥገኝነት የገባበት ቤት አንድ ስራ ነው ያለው፣ እሱም እሪያ ማገድ ነበረ። ለእሪያ እረኝነት ወደ ሜዳ ሰደደው ይላል ክፍሉ። ወደ ሜዳ ሰደደው። ከዛ እሪያ መጠበቅ ጀመረ። እሪያ መጠበቅ ለአይሁድ እንደ ቀላል የሚታይ ስራ አይደለም፣ ውርደት ነው። እንስሳቱ እንደ እንስሳት እርኩስ የተባለ እንስሳ ስለሆነ ያንን የተዋረደ ክብርን የሚነካ፣ ማንነትን የሚነካ ስራ ለመስራት ተገደደ። በዚህ ቢያበቃ ጥሩ ነው። ከዛ የባሰ ነገር ገጠመው። ከራቡ የተነሳ የእሪያውን ምግብ ለመብላት ከዚያ ሊጠግብ ይመኝ ነበረ ይላል። አይቻልም፣ ምክንያቱም የሚሰጠውም አልነበረም ይላል። እግዚአብሔር ከእንደዚህ አይነት ነገር ሕይወታችንን ይጠብቅ። ክብር ለኢየሱስ ይሁን። ከዚህ የተነሳ በእንደዚህ አይነት ሁኔታ ሳለ በአባቴ ቤት አለ። ክብር ለኢየሱስ። ስንት ሙያተኞች አሉ፣ ስንት ባሪያዎች አሉ፣ እንደፈለጉ በልተው ጠጥተው የሚተርፋቸው አለ። አንድ ቀን ክብር ለኢየሱስ ይሁን፣ ወደ ልቡ ተመለሰ። ክብር ለኢየሱስ ይሁን። ወደ ልቡ ተመለሰ። የኮበለለበትን መንገድ፣ ከአባቱ ቤት ከአባቱ ፊት የወጣበትን የሀብቱ ያመጣበትን መዘዝ ካየ በኋላ ምን አደረገ? ወደ አባቴ ቤት መሄድ ይሻለኛል አለ። ክብር ለኢየሱስ ይሁን። ሂሳብ ሰራ። ጉዞ ትክክል እንዳልሆነ፣ ድጥና ማጥ እንደሆነ ገባው። ከዚህ የተነሳ እመለሳለሁ አለ። እመለሳለሁ፣ በቃ ወደ አባቴ ቤት እመለሳለሁ። ሄጄ በአባቴ ቤት በባርነትም ያዋጣኛል አለ። አይደለም በልጅነት። ተጸጸተ፣ ወሰነ፣ ተጓዘ። በእምነት ምን ሊያደርግ? እንደ ባሪያ በአባቱ ቤት ሊሆን በንስሐ ራሱን ዝቅ በማድረግ ጉዞ አደረገ። ክብር ለኢየሱስ ይሁን። እንደዚህ ብለን የቆምነው ይሄ ጉዞ መጀመሪያ ካደረገው ጉዞ የተለየ ጉዞ፣ እጅግ አስደናቂ ጉዞ ነው ብለን ያቆምነው። እውነት ነው። ያንን ጉዞ ያደረገ ሰው አለ እዚህ ጉባኤ ውስጥ? ያደረገ ሰው አለ ወይ? ወይስ ልጁ ተጓዘ ብለን እዛው የልጁን ጉዞ ብቻ አስበን የመጣ ነው? እኛም ያንን ጉዞ አድርገን የተለያየ ነው። እርግጠኛ ነኝ ሳምንቱን ሁሉ ያ ጉዞ ነበረ። ክብር ለኢየሱስ ይሁን። ያ አስደናቂ ጉዞ፣ ሃሌሉያ። መጀመሪያ ሄደ፣ ሁለተኛውም ደግሞ የሄደበት መንገድ ሰማይን የሚያስፈነጥዝ፣ ክብር ለኢየሱስ ይሁን፣ መላእክትን የሚያስደስት ጉዞ፣ ሃሌሉያ። ኢየሱስ ይሄ ነው አለ ስለ ሁለቱ ምሳሌዎች ሲናገር። ደስ የሚያሰኝ እጅግ አስገራሚ፣ እንደ መጀመሪያው አይነት ጉዞ ሳይሆን ወደ ሕይወት ወደ እውነተኛ መንገድ የሚመልስ ጉዞ አደረገ። ክብር ለኢየሱስ ይሁን። ያንን ጉዞ አደረገ። ከአባት ቤት የኮበለለበትን ምክንያት ሀብት ነው። ከዛ በኋላ መዘዙን ደግሞ አየን። ከዛ ቀጥሎ ወደ አባት ቤት እንዴት እንመለስ የሚለውን አየን። ወገኖቼ በዚህ መካከል የልጁን ብቻ አይደለም፣ ስለሱ አውርተን መለያየት በቂ አይደለምና ራሳችንን አየን። እኛ በምንድን የኮበለልነው የሚለውን ነገር አነሳን። በምን እንደኮበለልን መንፈስ ቅዱስ ወቀሰን፣ ምላሽ ሰጠን። ተመልሰን በዛ ጉዞ ላይ ነው ያለነው። በዛ አይነት ጉዞ ውስጥ ላለፈ ሰው ዛሬ ሶስተኛ ብዬ ወደ አባት ፊት ወይ ደግሞ ወደ አባት ቤት የመመለስ ውጤት። ሃሌሉያ፣ ክብር ለኢየሱስ ይሁን። የመጀመሪያ የምናየው ይሄ ነው።
ውጤት አለው። አዎ፣ ከአባት ፊት መሄድ ውጤት እንዳለው፣ ዋጋ ብድራት እንዳለው፣ በእንደዛ አይነት መልኩ ደግሞ ወደ አባት ቤት መመለስ፣ ወደ አባት ፊት መመለስ ደግሞ የራሱ የሆነ ውጤት አለ። ጌታ የረዳው ሰው ከሄደበት፣ ከኮበለለበት፣ ልቡ ከሸፈተበት የተመለሰ ሰው እንዴት አይነት የታደለ ሰው ነው! ክብር ለኢየሱስ ይሁን። ምክንያቱም አባት ሁሌ ልጁን ዓመታትም ቢያልፉ ልጄ ይመጣል ብሎ ይጠብቃል። ክብር ለኢየሱስ ይሁን። የሚጠብቀው አባት፣ የአባቱ ልብ ክፍት ስለነበረ፣ የአባቱ እጅ ክፍት ስለነበረ፣ ደጁ ክፍት ስለነበረ፣ አባቱ ሁሌ ይጠብቀው ስለነበረ የሚገርም አቀባበል አደረገለት። ክብር ለኢየሱስ ይሁን። ሁለት የተለየ አቀባበል እንዳደረገለት እናያለን። እኔ እንደው ለመረዳት እንዲያመች ብዬ ነው። የመጀመሪያው ክፍሉ ላይ እንዳነበብኩኝ ምን አደረገ? አባትየው ገና ከሩቅ ሳለ አየው ይላል። ክብር ለኢየሱስ ይሁን። እይታው የተለየ እይታ ነው። እዛ ላይ የተጠቀሙ አምስቱንም ቃላቶችን ግሶችን ስናይ አየው፣ አዘነለት፣ ሮጠም፣ አቀፈው፣ ሳመው የሚል ነገር እናገኛለን። የመጀመሪያው ድንቅ አቀባበል። ሃሌሉያ ወገኖቼ፣ ክብር ለኢየሱስ ይሁን። የኔና የእናንተ አባት እንደዚህ አይነት አባት ነው። ሃሌሉያ። ይሄ አባት ምን አይነት ድንቅ አባት እንደሆነ እግዚአብሔር ያሳያችሁ። መሮጥ ያለበት ማን ነው? የሚደንቀው ነገር አባት አየው ይላል። ክብር ለኢየሱስ። ሲወጣ ሲገባ የሄደበትን መንገድ አማትሮ ያይ ነበረ። ሲመሽ ሲነጋ ይጠብቅ ነበረ። ከዚህ የተነሳ ቤቶች ደጆች ተባብለው አይደለም የተያዩት። ገና ሩቅ ሳለ አቤት እግዚአብሔር ዓይኖቹ ሁልጊዜ በልጆቹ ላይ ናቸው። ባሉ ጊዜም አኩርፎም አፈንግጦም በወጡም ጊዜ ያያል። ክብር ለኢየሱስ ይሁን። ለዚህ ነው አንዷን 99ኙን ትቶ አንዷን ፍለጋ የማይሄድ ማን ነው ያለው። ክብር ለኢየሱስ ይሁን። የሰው ልጅ ይላል የእግዚአብሔር ቃል ሲና የጠፋውን ሊፈልግና ሊያድን መጥቷልና እንደሚለው፣ ክብር ለኢየሱስ ይሁን። ይሄ አባት አየው ይላል። ወገኖቼ በአባታችን እይታ ውስጥ መግባት ይሁንልን። አያችሁ፣ ከአባቱ እይታ ስለተሰወረ ወደ ሩቅ አገር ስለሄደ ያ ሁሉ መከራ ተፈራረቀበት። ከእይታ ውጪ መውጣት ከአባታችን ፊት የሚሰውረን ነገር በጌታ በኢየሱስ ስም ከዘመናችን የተሰወረ ይሁን። ሃሌሉያ። ከእይታ ውስጥ፣ ከቁጥጥር ውስጥ እንደዚህ ልጆቹን በሚያዩበት ከእይታ ውጪ የሚያደርግ አየው። ክብር ለኢየሱስ ይሁን። ይሄ ልጅ በአባቱ እይታ ውስጥ መግባት በዛ አላበቃ። አየው መጣ። ይሄ ምን ሊሰራ መጣ? አባክኖ መጣ። ድርሻውን ወጥቷል። እዚህ እድል ፈንታ የለውም አላለም። አቤት የሚያስደንቅ አባት አየውና ይላል። የሚያስደንቅ ነገር በዛ ርቀት ልጁን አይቶ ራራለት የሚል ቃል። እንዴት አባቴ እኔ እኮ የደረሰብኝን ነገር አላለውም። እኔ የጠገብኩት ውርደት፣ እኔ የጠገብኩት መከራ፣ በሕይወቴ ያለፈውን ነገር ልነግርህ አይገባም አባባ፣ ልነግርህ ከቃላት በላይ ነው ብሎት ጉስቁልናውን አይቶ መራቆቱን አይቶ ገርጥቶ መምጣቱ ዓለም አኝካ አኝካ ተፍታው እንደመጣ አባት አላየም። ሩቅ ሳለ። ወገኖቼ ለአባታችን ልንነግረው አይገባም። የምናልፍበትን ነገር እርሱ ያውቃል። ሃሌሉያ! የምታልፉበትን እያንዳንዱን ነገር አባታችሁ ያውቃል። አዎ አባቴ ያላለ መሰበሩን አልነገረውም። አሁን እኮ የመጣሁት እንደ ልጅ እንድትቀበለኝ አይደለም። እንደዛ ብሎ አይደለ ጉዞ ያደረገው። አሁን እሄዳለሁ፣ ከሄድኩ ፈጽሞ ምን አረጋለሁ? ንስሐ ገባለሁ። በሰማይም በምድርም አንተንም እግዚአብሔርንም በድያለሁ እለውና ከዛ በኋላ ፈጽሞ እንደ ልጅ ልትቆጥረኝ አይገባም እለዋለሁ ነው ያለው። አቤት ይሄንን ነግሮት አባት ቢራራ እንዴት ደስ ይል ነበር። ይሄ ጥልቅ የሆነው የእግዚአብሔር የአባት ፍቅር አይገለጥም ነበር። አልነገረውም። እኔ እኮ በራብ ምክንያት ልሞት ተነስቼ እንደዚህ አሰር ገለባ እንስሳ የሚበላውን ምግብ ልበላ ተመኝቼ ነበር ቢለው እና ቢያዝንለት በጣም ላይገርም ይችላል። ክብር ለኢየሱስ ይሁን። ነገር ግን ሃሌሉያ። ይሄንን ሳይነግረው፣ ሳያስረዳው፣ ይሄና ይሄ አለፈ በሕይወቴ ሳይለው ይሄ አባት አዘነለት ይላል። ክብር ለኢየሱስ ይሁን። መከራ ያደቀቀው ልጁን ያገኝ ዘንድ፣ ሁሌ ይጠብቀው የነበረው ልጁን ያገኝ ዘንድ ሮጠ ይላል። ክብር ለኢየሱስ ይሁን። ሮጦ ወደ ዓለም የሄደው ልጁን፣ ልቡን ሸፍታ ከእግዚአብሔር ቤት፣ ከቤቱ፣ ከአባቱ ቤት፣ ከፍቅሩ፣ ከክብሩ ተለይቶ የሄደው ልጅ መሮጥ የነበረበት ማን ነው? አዎ፣ ከደረሰበት ነገር የተነሳ መሮጥ የነበረበት እሱ ነው። ነገር ግን ሃሌሉያ፣ የአባት ፍቅር ልዩ ነው። ክብር ለኢየሱስ ይሁን። ከቋንቋ በላይ ነው። ክብር ልንገልጠው ከምንችለው በላይ ነው። ከመረዳት በላይ ነው። ክብር ለኢየሱስ ይሁን። ሃሌሉያ። በእንደዚህ አይነት ፍቅር ምን አረገው? ልጁን ሮጠና አቀፈው ይላል። ክብር ለኢየሱስ ይሁን። ይሄ ልጅ የፍቅር እጦት መከራ አብልቶታል። መከራ ምን እንደተራበች ነፍሱ ያውቅ ነበርና የመጀመሪያ በአንዳንድ ነገሮች ስናልፍ ወንድሞች እህቶች አይዞ ብለው አቅፏችሁ ጀርባችሁን መታ መታ አድርጓችሁ ያውቃል። ያን የሚሰማ ስሜት እጥፍ እጥፍ ከዛ ጋር የሚስተካከል አይደለም። አቀፈውና ምን አረገው? ሳመው ይላል። ክብር ለኢየሱስ ይሁን። ዛሬም ፍቅሬ አልተለወጠም እያለው ነው እኮ። ክብር ለኢየሱስ ይሁን። ባትታዘዘኝ፣ ፈቃድን ልታደርግ የአባትን ቤት ትእዛዛቱን ትተ፣ ሃሌሉያ፣ ትተ ብትሄድም ዛሬም ፍቅሬ ፍጹም ነው። በሁኔታ ጋር የተያያዘ አይደለም። በመምጣትና በመሄድ ጋር ሁሌ ሃሌሉያ እወድሃለሁ እያለው ነው። ክብር ለኢየሱስ ይሁን። ይሄንን አይነት ድንቅ አቀባበል አደረገለት። የእግዚአብሔር ስም ለዘላለም የተባረከ ይሁን። የሆነበትን የሚያውቅ እግዚአብሔር እኛን የሚሆንብንን ነገር ያውቃል። ሃሌሉያ። አታየኝም፣ አትሰማኝም፣ አይገባህም፣ አትረዳኝ እስከ መቼ ባንለው ይሻላል። ማጉረምረም ነው እሱ። ያውቃላ እሱ ነው። አታውቅም እንዴት ይባላል? አይገባም እንዴት ይባላል? ክብር ለኢየሱስ ይሁን። በጣም የሚደንቅ ነገር ይሄ የአባት ባህሪ ነው። ክብር ለኢየሱስ ይሁን። ቺ ቤተ ክርስቲያንም የአባት ምሳሌ ናቸው። መሪዎች በአንዳንዶች ምክንያት እኔም ብሆን ሌላውም ቢሆን ተነስቶ ቢኮበልል እንደዚህ መጥቶ አቅፎ ለምን አይባልም። አይ ባህሪው ነው፣ ባህሪው ነው። አባታቸው አቅፏቸው እቀፉልኝ ብሎ እዚህ ያስቀመጣቸው። ይሄ የለጠፉ ልጆች መታቀፊያ ቦታ ነው። ከዚህ በፊት ሰርቶ ማሳያ ብለን እንዳወራ ነው ማለት ነው፣ እንደተማር ነው ስለ ቤተ ክርስቲያን ስንማር እኔ በድዬ እንደው ይሄ ልጅ እንዴት አይነት ክፉ ነገር አደረገ ስትባባሉ ተነስቶ ከቴ ቢያቅፈኝ፣ ፓስተር ተነስቶ ቢያቅፈኝ ምንም አማራጭ የለው። እኔን፣ አዎ እኔን። ምክንያቱም ባህሪ የአባታቸው ባህሪ ነው። እዚህ ጋር የተቀመጡት ሊያቅፉ ነዋ። ቤተ ክርስቲያን በልዩ ልዩ ሁኔታም ብታመጣና ከኛ ጋር ቁጭ ብሎ ሲያሸበሽቡ ብታዩ አይድነቃችሁ። ያ ባህሪው ነው። ክብር ለኢየሱስ ይሁን። የአባታችን ባህሪ ሃሌሉያ፣ ይህንን ይመስላል የመጀመሪያው አቀባበል። ሃሌሉያ። ሁለተኛው አቀባበል ሮጠ የሚለውን ነገር ያዙልኝ። እዚህ ጋር ፈጥናችሁ የሚል ቃል ታገኛላችሁ። ክብር ለኢየሱስ። ፈጥናችሁ። አቤት እሱ ሮጦ አይበቃም፣ አይበቃም፣ አልረካም። አሁንም ለልጁ ያለውን ፍቅር ለመግለጥ አሁንም አልረካም አባት። ወገኖቼ እኛ ብቻ ታግሰን ይህንን ፍቅር መጎንጨት ይሁንልን፣ መጎንጨት ይሁንልን። ወደምንታቀፍበት ስፍራ ብቻ መምጣት ከኛ ይጠበቃል። ክብር ለኢየሱስ ይሁን። አዎ ፈጥናችሁ፣ ሃሌሉያ፣ ከሁሉ የተሻለ ይላል። ሁለተኛው አስደናቂ ደግሞ የመጀመሪያውን ራሱን ያደረገው ሁለተኛውን ደግሞ ትእዛዝ ሲሰጥ እናገኛለን። ሁለተኛ አቀባበል ፈጥናችሁ ምን አድርጉ? ከሁሉ የተሻለ የተመረጠ ምን አድርጉ? ልብስ አምጡና አልብሱት። ዋ ክብር ለኢየሱስ ይሁን። ሃሌሉያ። ሲመጣ እኔ እንደ ባሪያ ሆኜ ነው የምኖረው ብሎ እንደመጣ እንዳትረሱ።
ምን እያለው ነው አባት? እንደ ባሪያ አይደለም፣ እንደ ባለማዕረግ ነው የምቀበልህ፣ በክብር ነው የምቀበልህ እያለው ነው። ክብር ለኢየሱስ። ፈጥናችሁ ምን አድርጉት? ከሁሉ የተሻለ ልብስ አልብሱት ይላል። ወገኖቼ ክብር ለኢየሱስ ይሁን። ይሄ እንዳሉ እዚህ ጋር የተዘረዘሩት ምሳሌዎች ወይ ደግሞ ስጦታዎች ልዩ የሆነ የክብር፣ የማዕረግ፣ የስልጣን አቀባበልን የሚያሳዩ ናቸው። ዝም ብለን አናልፋቸውም። ክብር ለኢየሱስ ይሁን። ምንድነው? እንደ ባለማዕረግ ቆጥሬሃለሁ። የከፍታ ማዕረግ ምልክት ነው። ትንቢተ ዘካርያስ ምዕራፍ 3 ከቁጥር 1 ጀምሮ እስከ 5 ያለው ማንበብ ትችላላችሁ። ቁጥር 4 እስከ 5 ያለውን የምታውቁትን የኢያሱ ክፍል ያወራል። ኢያሱ ነቀፌታ ነበረው በዛ ክፍል ላይ ማለት ነው። ክስ ነበረው። የተከሰሰው ደግሞ በምንድን ነው? በልብሱ ነው። በለበሰው ጥምጣም ምክንያት ምን ነበረ? እድፋም ነበረ ይላል ክፍሉ ላይ ስትሄዱ። ክብር ለኢየሱስ ይሁን። ሃሌሉያ። የመጀመሪያ ምን አረጋ? ምን አድርጉ? ይሄንን ልብስ አውልቁ። ምን አድርጉ? አውልቁለት አለ። ወገኖቼ ልብስ ሲያለብሰው፣ ልብስ የክብር ልብስ ነው። By the way ምን አደረገ? ካንተ ላይ አበሳህን አስወግጃለሁ አለው። ክብር ለኢየሱስ። ዓለም ያለበሰችን ኃጢአት፣ ዓለም ያለበሰችን በደል ካንተ ምን አደርጋለሁ? አስወግጃለሁ። ነቀፌታን አስወግጃለሁ አለው። ክብር ለኢየሱስ ይሁን። ሃሌሉያ። አያችሁ፣ እንደፈለገ ዓለም ብትጫወትብና ልዩ ልዩ መልክ ብታለብሰን የሚያጥብ አባት አለን። ወደ ንጽህናችን የሚመልስ አባት አለን። ክብር ለኢየሱስ ይሁን። ዛሬም የበጉ ደም ያጥባል። ዛሬም የአባታችን ፍቅር ያነጻል። ሃሌሉያ። ይሄንን አረጋለሁ። ክብር ለኢየሱስ ይሁን። ይሄንን አደረገ። አስቴር ምዕራፍ 6 ላይ ቁጥር 8 ላይም እንደዚህ የሚል ነገር ታገኛላችሁ። ንጉሥ የለበሰው የክብር ልብስ ይላል። ማን የለበሰው? ንጉሥ የለበሰው። ማን? ንጉሥ ለሚወደው ለወደደው እንዲደረግ ዘንድ የሚገባው ነገር ምንድነው ሲል የንጉሱን የክብር ልብስ መልበስ። ይህ ልብስ መልበስ ዝም ብሎ መልበስ አይደለም ማለት ነው። ሃሌሉያ። አዎ፣ መከራን አስወግዶ ክብር የሚያለብስ ጌታ። ሃሌሉያ። ነውርን አስወግዶ ጸጋን የሚያለብስ ጌታ እግዚአብሔር ለዘላለም የተባረከ ይሁን። አባታችን እንደዚህ አይነት ነው። አንደኛ ሳሙኤል ምዕራፍ 17 ላይ ሳኦልም ዳዊትን የገዛ ልብሱን አለበሰው ይላል። ንጉስ ነው። የንጉስ ልብስ መልበስ። አረ ንጉስ አካባቢ እንደው እነሱ ስብሰባ ባለበት መንገድ ማለፍ ራሱ እንደ ክብር ሊታይ ይችል ይሆናል። የራሱን የገዛ ልብሱን ምን አደረገው? አለበሰው ይላል። ስለዚህ ይሄ የስልጣን ወይ ደግሞ የክብር የማዕረግ መሆኑን እናያለን። ሁለተኛ ለጣቱ ቀለበት አድርጉለት ይላል። ይሄ የሹመትን ያሳያል። ይህንን ማንበብ እፈልጋለሁ። ዘፍጥረት ምዕራፍ 41 ላይ ቁጥር 42 ላይ ያለችውን ብቻ አነባለሁ። ስለ ዮሴፍ የሚያወራ ክፍል ነው። እንደዚህ ይላል። ቁጥር 41 አነባለሁ። ፈርዖንም ዮሴፍን ከግብፅ ምድር ሁሉ ላይ ሾምሁ አለው። ፈርዖን ቀለበቱን ከእጁ አወለቀ፣ በዮሴፍ እጅም አደረገ። ነጭ የተልባ እግር ልብስም አለበሰው፣ በአንገቱ ላይም የወርቅ ዝርግፍ አደረገለት። የእርሱም በምትሆን በሁለተኛይቱ ሰረገላ አስቀመጠው ይላል። ክብር ለኢየሱስ ይሁን። የአገሪቱ ገዢ ምን አደረገ? ቀለበቱን፣ ሃሌሉያ፣ አዲስ ኪዳን ማድረግንም ያሳያል። ልጄ ሞተ ነበረ፣ ክብር ለኢየሱስ ይሁን። አሁን ግን በሕይወት አለ፣ ቃል ኪዳኔን አድሻለሁ እያለ ነው። ክብር ለኢየሱስ ይሁን። ስልጣንን ሰጥቻለሁ፣ አንተ እንደ ባሪያ እኖራለሁ ብለህ መጣ፣ እኔ ግን እንደምን እቀበልሃለሁ? እንደ ልጅ። ክብር ለኢየሱስ ይሁን። ከባሪያዎቹ ከአገልጋዮቹ ሮጦ የሚያቅፈው ሰው ያለው ይመስላችኋል? እዚህ ጋር የተዘረዘሩትን ስጦታ የሚያቀርብላቸው ይመስላችኋል? አይደለም። ያንን ማየት ይቻላል። ሃሌሉያ። አስቴር ምዕራፍ 8 ቁጥር 2 ላይም ካማ ያወለቀውን ቀለበት ለመርዶኪዮስ ምን አደረገው? ሰጠው ይላል።
ክብር ለኢየሱስ ይሁን። ስልጣንን ያመለክታል። የልጅነት ስልጣንን፣ የክብር ስልጣንን። ሃሌሉያ። እንደ ባሪያ ሳይሆን እንደ ገዥ፣ እንደ አስተዳዳሪ በቤቴ ትኖራለህ። ኪዳን ታድሷል እያለው ነው። ክብር ለኢየሱስ ይሁን። ሶስተኛ ለእግሩም ጫማ አምጡ ይላል። ይሄ በዛ ዘመን በጣም ምልክ ልጁ ስገባ ስወጣ እንዴት ሆናለሁ? እንደ ባሪያ። ባሪያዎች በዛ ዘመን ጫማ አያደርጉም። ባዶ እግራቸውን ሲወጣ ሲገባ የሰፈር ሰው ሲያይ እንደ ልጅ ነው የሚያየው ወይስ እንደ ባሪያ ነው፣ እንደ አገልጋይ ነው የሚያየው? ስለዚህ ምን አለ? ለእግሩ ጫማ አምጡለት አለ። ክብር ለኢየሱስ ይሁን። አንተ እንዳልከው እንደ ባሪያ ሳይሆን እንደምን ልክ ጉዞውን ከማድረጉ በፊት ያለውን ነገር ለአባቱ አለው። ባቀፈው ጊዜ አይደለም፣ እንደዛ አይደለም አለው። ክብር ለኢየሱስ ይሁን። ነገሩ አንተ እንዳሰብከው አይደለም። ምን ያስፈልግሃል? አንተ የባርነት ሳይሆን የአገልጋይነት ሳይሆን የልጅነት ስፍራ ነው። ስፍራውን አላወቀም ልጁ። ሲመጣ የት ሊመጣ ነው? አገልጋዮቹ ጉያ ውስጥ ከነሱ ተርታ ሊገባ ነው። አባት ግን ቦታውን reserve እንዳደረገ ነው ያለው። ክብር ለኢየሱስ ይሁን። የራስ ጉዳይ ብሎ ከህይወት መዝገብ ላይ የኔን ስም ሰርዞ የሌላ ሰው የሚጽፍ አባት የለንም። ክብር ለኢየሱስ ይሁን። ሃሌሉያ። በመጣችሁ ጊዜ ቦታችሁ ላይ ያስገባችኋል። ክብር ለኢየሱስ ይሁን። ይህንን ያሳያል። የሰባውን ፍሪዳ አምጥታችሁ እረዱ ይላል። ይሄ ልዩ በዓል ነው። ልዩ ድግስን ያሳያል። የደስታው ምንጭ ለበዓሉ የተሰጠው ከፍተኛ ትርጉምን ያሳያል። ሁሌ ፍሪዳ አይታረድም አባባል አለ አይደል? በሀገራችን ሁሌ ፋሲካ የለም ይባላል አይደል? የፋሲካ ድግስ ይለያል ማለት ነው። እንደዛ አይነት ነው። ክብር ለኢየሱስ። በዓሉ ይለያል አለ። እውነትም ይለያል። ጌታ ኢየሱስ በመጀመሪያውስ ምሳሌ ያደንቀው ምሳሌ ምላሽ ነው ይሄ። የመጀመሪያውን ሲያደንቅ ምን አረገ? ማንም ቢመለስ በሰማይ ነው ደስታ አለ። ሁለተኛው ምሳሌ ሳያስረዳ ደስታው በሰማይ ነው በመላእክት ዘንድ ነው አለ። ይሄ ሰው በእንደዚህ አይነት ሁኔታ ያለ ልጅ ነው። ስለዚህ እግዚአብሔር ልጅ ጌታ ኢየሱስ ደስ የሚያሰኝ ነው። ይሄ ድግስ፣ ይህ በዓል የሰፈሩ ሰው ጎረቤቱን ባልንጀሮቹን ጠርተው ደስ ይበላችሁ የማይል አለ ወይ እንደተባለው አይነት ድግስ። ክብር ለኢየሱስ ይሁን። ለምን? ልጄ ሞቶ ነበራ፣ ልጄ ጠፍቶ ነበራ፣ ፈጽሞ ከኔ ርቆ ተለይቶ ነበረ፣ አካል ተቆርሶ ነበረ። ሃሌሉያ። ወገኖቼ እግዚአብሔር የረዳን ሕዝብ መተጣብቀን መኖር ይሁንልን። ቃሉ እንደሚናገር እኔ የሕይወት ግንድ ነኝ እናንተ ቅርንጫፎች ናችሁ እንደሚል ቅርንጫፍ በብቻው ሊኖር exist ሊያደርግ አይችልም። እግዚአብሔር ይርዳን። ሃሌሉያ። ይህንን ተከታታይ ስጦታዎችን ያነሳል። የአባት ባህሪ ልነግራችሁ አልችልም። ከዚህ በፊት በ picture በዚሁ መድረክ ላይ ፓስተር በተደጋጋሚ ተጠቅሞ ታይተናል። ምን ልንገራችሁ? እኔ የአባትን ባህሪ እናንተ ታውቃላችሁ። ምንም ልነግራችሁ አልችልም። አሁን የዘመርንለት አይነት በአባት ነው ያለን። ቃላቶች ሊገልጹት የማይችል አባት ነው ያለን። ክብር ለኢየሱስ ይሁን። ያንን ያሳያል። ክብር ለኢየሱስ ይሁን። እንግዲህ ምን ሆነ? ከባዶነት አባት ለኛ ሙላታችን ነው። ክብር ለኢየሱስ ይሁን። ሙላታችን ነው። ሃሌሉያ። ለፍቅር ቢሆን ሙላት፣ ለህይወት ቢሆን ሙላት፣ ለክብር ቢሆን ሙላት፣ ለስልጣን ምሎት፣ ለህይወት ቢሆን፣ ለኑሮ ቢሆን ምንድነው? አባት ሙላት ነው። ከምንነት ከምንም ከባዶነት ወደ ሙላት መጣ። ክብር ለኢየሱስ ይሁን። መቼ? አባቱ እይታ ውስጥ በገባ ጊዜ። መቼ? ወደ አባቱ ቤት። የትም ቦታ ይሄ ሙላት የለም። ከየትኛውም ቦታ ከዓለም የሚቀዳው ነገር ሞልቶ አያቅም። ኢየሱስ ለዘላለም ይባረክ። ይሄ ምሳሌው ክርስቲያናዊ ለውጥን ያመለክታል። ክብር ለኢየሱስ ይሁን። ክርስትና ለውጥ ከዚህ በፊት ሁለቱን ስናነሳ ምሳሌ አይታል። ምን ክርስቲያን አንዴ ከዓለም ከወጣ ወደ አባቱ ከገባ በአባቱ መንግስት የሚመጥን ህይወት፣ ክብር ለኢየሱስ ይሁን፣ መኖርን ያመለክታል። ምክንያቱም ፈልጎ ስላገኘው ያ ለዓለም የሆነ ብልቶቹና አካላቶቹ አሁን ለማን ናቸው? ለእግዚአብሔር። ፈጽሞ እዚህ ሆኖ በዛኛው መጫወት አይቻልም። ታችኛው ሰፈር የሚባለው ማለት ነው።
የታችኛው ህይወት ሰፈር አበቃ። ክብር ለኢየሱስ ይሁን። እዚህ ተገብቶ እዛኛው ሰፈር መጫወት መመላለስ አይቻልም። ይሄ ልጅ እዛ ተጫወተ፣ ከዛ በኋላ ወደ ዓለም ሄደ፣ እዛ ተጫወተ፣ ከዛ በኋላ ደግሞ ተመለሰ። ክብር ለኢየሱስ ይሁን። ዳግም ወደ ዓለም አይመለስም። ክብር ለኢየሱስ ይሁን። አዎ፣ በምን? በአእምሮቱም፣ በመሻቱም፣ በሐሳቡም፣ በልቡም፣ በእግሩም። የእግዚአብሔር ስም ለዘላለም የተባረከ ይሁን። ስለዚህ ይሄንን ይቅርታ ለመቀበል የታደሉ ሰዎች፣ ጌታ የረዳቸው ሰዎች፣ እንደዚህ ወደሚወዳቸው በብዙ የሚራራላቸውና የሚምራቸው አባታቸው ጋር የሚመጡ ሰዎች የታደሉ ናቸው። አራተኛውና የመጨረሻ የታላቁ ወንድም ቁጣና የአባት ምላሽ። ወንድም እዚህ ክፍል እንዳነሳነው ምን አረገ? እርሻ ላይ ነበረ፣ መጣ። በመጣ ጊዜ ሰፈሩ ላይ ታላቅ ድግስ አለ፣ ምስጋና አለ፣ ሽብሸባ አለ፣ ጭብጨባ አለ፣ የሙዚቃ ድምፅ ሰማ። ምንድነው ነገሩ አለ። አጥብቆ ተረዳ። ነገሩት። በነገሩት ጊዜ ግን ተቆጣ ይላል። ተቆጣ። ወንድሙ ተገኝቶ፣ አዎ ተቆጣ። እግዚአብሔር ይርዳን። ተቆጣ። አባት ወጣ፣ ለመነው። ሊገባ አልወደደም። እሺ አባቴ፣ አንተ ያልከው ነገር መልካም ነው፣ ሌላ ጊዜ የቀረውን ነገር እንነጋገራለን ማለት የአባት ነው። እምቢ አለ። እግዚአብሔር ይርዳን። አባቱ ምን አደረገው? ነው ለመነው ይላል። ለመነው። ከዛ በኋላ ቀጥሎ ያለውን ነገር ልንገራችሁ። ይህን ያህል በዚህ ይህን ያህል ዓመት እንደምን ኖርኩ ይላል። እንደ ባሪያ ተገዝቼልሃለሁ። በእውነት ይህ ልጅ ባሪያ ነው በዛ ቤት። ክፍሉ ራሱ ሲጀምር ምን ይላል? አንድ ሰው ሁለት ልጆች ነበሩት ነው የሚለው። አባቱ ሲለምነው ልጄ ሆይ እያለ ነው የሚለምነው። እንደ ባሪያ ከትእዛዛቶችም ፈቅ አላልኩም ይልና የሚያነሳቸውን ሶስት ነገሮች፣ አንድ ጠቦት እንኳን አልሰጠኝም ይላል። አንድ ጠቦት አልተሰጠውም። ቀጥሎ ደግሞ ምን ይላል? ነገር ግን ገንዘብህን፣ ይሄ ልጅ ድርሻውን ይዞ ነው የሄደው ወንድሙ። ገንዘብህን፣ አያችሁ፣ ቁጣን የሚቀሰቅስ ንግግር ማለት ነው። አባት በልጁ ላይ እንዲቆጣ፣ ፍቅሩን እንዳይገልጥ፣ ገንዘብህን ያባከነ፣ እንዴት እንዳባከነም በግነት እዛ ከቦላ ላይ ያቀርባል። ቀጥሎ በጣም የሚያስፈራውና አደገኛው ነገር ልጅህ በመጣ ጊዜ ወንድሙ እንኳን ሊል አልወደደም። ወንድሜ ለማለት አልወደደም። ይሄ ከፍተኛ የጥላቻ ሐሳብ፣ ጥላቻ፣ ጥልቅ የሆነ ጥላቻ እንዳለው ያሳያል። እግዚአብሔር ከእንደዚህ አይነት መታወር እግዚአብሔር ይጠብቀን። ሃሌሉያ። ይሄ ልጅ ጠቦትም አልሰጠኝም ይላል። ምናልባት ከጊዜ አንጻር አላነበውም። ዘዳግም ምዕራፍ 21 ቁጥር 17 ላይ ሄዳችሁ ስትሄዱ በአይሁድ ስርዓት የመጀመሪያ ልጅ በኩር ታላቁ አይደለም ስንት እጥፍ ነው የሚሰጠው ይላል ክፍል? ሁለት እጥፍ ይሰጠዋል ይላል። ታናሽ ወንድሙ ይዞ የሄደውን ሁለት እጥፍ ተሰጥቶታል። ነገር ግን ምን አልሰጠኝም? አንድስ ጠቦት ከጓደኞቼ ጋር ደስ እንዳይለኝ አደረከኝ ነው። ክስ ነው። ወንድሙን ያማል፣ አባቱን ያማል፣ ይከሳል። እግዚአብሔር ከእንደዚህ አይነት ይጠብቀን፣ ይጠብቀን። ሁለት እጥፍ የተሰጠው ሰው ቀጥሎ አባቱን ምላሽ እናያለን። ደግሞ ያ ብቻ አይደለም፣ ገንዘብህን ከሳሽ። መቼም ስለ ወንድሙ ሲናገር ወንድሙ አጠገብ የለም፣ ሐሜት ነው። እንደዚህ አይነት ነገር ያደርጋል። እግዚአብሔር ይርዳኝ። አንደኛ ዮሐንስ ምዕራፍ 2 ቁጥር 11 ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም፣ ዓይኖቹም ታውረዋል ይላል። ምን የሚያደርግ? ወንድሙን የሚጠላ። በቃ ይሄ ብቻ? አዎ። በጨለማ ያመላልሳል። አዎ። ከመንገድ ያስወጣል። አዎ። እንደ ዓይነ ስውር በድንግዝግዝ ይሄዳል። አዎ። ይህን ይሆናል ይላል። ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ይሄ ልጅ ምን አይነት ልጅ ነው ብለን ብናይ በከፍተኛ ጥላቻ የተሞላ ልጅ ነው። ወንድሜ ለማለትም አልወደደም። ልቡ የደነደነ ነው። ያኛው ልቡ የተሰወረ ነው ብያችሁ ነበር አይደለ? አይደለ? አይደለም? አዎ፣ ታናሹ ልቡ የተሰወረ ነው። ወደ ዓለም የሄደ ሰው ነው። ልቡ ተሰወረች። ይሄ ቤት ቁጭ ብሎ ልቡ የደነደነ፣ ፍቅር ሲመጣ የሚያነጥር፣ ምሕረት ሲመጣ የሚያነጥር፣ ርኅራኄ ሲመጣ የሚያነጥር ልብ ያለው ወንድም፣ አቤት እንደዚህ አይነት ሰው ነው። አባቱን የማይሰማ ሰው ነው። ምክንያቱም ባለፈው በዚህ መድረክ ላይ ሮሜ ምዕራፍ 1ን ብዙ ዝርዝር ነገሮችን አንስተናል። ሐዋርያው ጳውሎስ ለጢሞቴዎስ ልጁ በምዕራፍ 3ም ላይ ለወላጆቻቸው የማይታዘዙ ይሆናሉ የሚል ቃል ምሕረት የሌለው ነው። ይቅር ባይ አይደለም። ምን አስቆጣው? ምንም። አባቱ ይቅር ስላለ ሌላ ምንም ያስቆጣ ነገር የለም። በሰላም ስላገኘው የሚል ቃል ታገኘ። በደህና ስላገኘው፣ በደህና ስለመጣ ያስፈነጥዛል ወይስ ይሄ ያስከፋል፣ ያስቆጣል? ምንም ርህራሄ የሌለው ነው። ለአባቱ፣ አባቱ ሲለምን አራራም፣ ልጅ ወንድም መጣ ሲባል አራራም። ቅድም እንዳልኳችሁ ልጁ በሌለበት፣ ወንድሙ በሌለበት እንዲህና እንዲህ ያለ ያማል። ቅናትም የሞላበት ሰው ነው። ቀና ለወንድሙ ስለተደረገ ቀጥታ ለእኔ ምንም አላደረክልኝም። ምን አረግ? እንደውም የሰባ ፍሪዳና ግልገል፣ ግልገል እንደው ትንሽ የፍየል ግልገል ይላል አዲሱ ትርጉም። ይነጻጸራሉ። በእውነት ለሱ ግልገል አልተሰጠውም። ሁለት እጥፍ የተሰጠው ሰው ነው። ቀጥሎ ደግሞ አባቱ የኔ የሆነው ሁሉ ያንተ ነው፣ ምን ጎደለብህ? እግዚአብሔር ይርዳን። እግዚአብሔር አጉረመረመ። ለምን? ስለተቀበለው። ይሄ ልጅ ወደ ዓለም አልሄደም፣ ዓለምን ወደ ልቡ ጋበዘ። እግዚአብሔር ከዚህ ይጠብቀን። ባለፈው ፓስተር ተስፊሽ ስለ ጥላ ያነሳ ነበር። ቃሉ እየፈሰሰ፣ መንፈሱ እየፈሰሰ፣ ጸጋው እየፈሰሰ፣ ምክሩ እየፈሰሰ፣ ፍቅሩ እየፈሰሰ በእግዚአብሔር ቤት እዚህ ቁጭ ብሎ እያመለከ እየተመላለሰ በአባልነት ተመዝግቦ አደገኛ አጠፋፍ ነው ወገኖቼ፣ አደገኛ አጠፋፍ። የሄደውን እንኳን ሄደ ተብሎ ይጠበቃል። ሄደ ብሎ ሰው እንኳን ያዝንለታል። ይሄን ምን ይደረጋል? እግዚአብሔር ከእንደዚህ ከተሰወረ ጥፋት እግዚአብሔር ይጠብቀን። ተሰወረ ቤት በቤት። አቤት እንደተሰወረ የምታውቁት አባት ምን ይለዋል? ልጄ ሆይ ይላል። እሱ ባሪያ ነኝ ብሎ አይደል? እንደ ባሪያ ነው። ልጄ ሆይ። አያችሁ፣ ይህን ሁሉ ዓመት እንደ ባሪያ ሆኜ ልጄ ሆይ፣ ልጅ ነህ ባሪያ አይደለም እያለው ነው። አንተ ሁልጊዜ ከኔ ጋር ነህ ይለዋል አባት። ሁልጊዜ። እግዚአብሔር ይርዳን። እግዚአብሔር ይርዳን። እንደዛ መሆናችን ካልታወቀን፣ ከአባታችን ጋር መሆናችን ካልታወቀ፣ በሱ ካልኖርን፣ እሱ በእኛ ካልኖረ አደጋ ላይ ነን ወገኖቼ። ይህንን ቆም ብለን ልናስብ ይገባል። ራሳችንም ቤተ ክርስቲያንም እንዳለ አብያተ ክርስቲያናትንም ማሰብ ይፈልጋል። ዛሬ ዓለም ሰተት ብሎ ወደ ቤተ ክርስቲያን ገብቷል። መልኳ ገጽታዋ እስኪጠፋ ድረስ ጭው የሚል፣ ጆሮ ጭው የሚያደርግ ነገር ቤተ ክርስቲያን ይሰማል። እዚህ እያልኩ አይደለም፣ በትህትና ስሙኝ፣ የሚቀረጽ ስለሆነ የትም ሊደርስ ይችላል። አላውቅም። እዚህ ውስጥም ቢኖር የደከመ የዛለ፣ የአባት ፍቅር ያልገባው፣ የአባቱ ልመና እንክብካቤ ያልገባው፣ የአባቱ ሙላትና ክብር ያልገባው አለ ማለት አልችልም፣ ግን ይደክማል። ሰው ባራ ይደክማል። እንደዛ አይነት ካላችሁ ጌታ ኢየሱስ ለእናንተ ጥሪ ያደርጋል። የሁለተኛው ምሳሌ ምልክት ነው ይሄ ልጅ። የመጀመሪያው ምሳሌ የጠፋው በግ ሄዶ ጠፋ። ሁለተኛው ቤት ነው የጠፋው። ድሪሙ ምን ይደረጋል? መብራት ይበራል። ክብር ለኢየሱስ ይሁን። ከዛ ይጠረጋል። ክብር ለኢየሱስ ይሁን። ከዛ አጥብቆ ይፈለጋል። እግዚአብሔር ይርዳን። የሰማይ ብርሃን በርቶ፣ የመንፈስ ቅዱስ ብርሃን በርቶ፣ የቃሉ መጥረጊያ በቤተ ክርስቲያን ገብቶ፣ ሃሌሉያ፣ እንደዚህ በስውር የጠፉት የሚያመልጡበት ዘመን ይሁን። ሃሌሉያ። ቤትም ይጠፋል። አዎ፣ ቤትም ቢጠፋ ግን ምን አረገች? አጥብቃ ፈለገች። ለእይታ እንዲያመቻት ብርሃን አበራች። ወገኖቼ ሃሌሉያ፣ ብርሃኗ እግዚአብሔር ልጅ ጌታ ኢየሱስ በቤተ ክርስቲያን ያብራ፣ ያብራ። እንደዚህ በስውር የጠፉቶችና ወንድሞችን የሚያስመልጥ ብርሃን ከሰማይ ይብራ። ይሄ ሆነ። በቃ ጋበዘ ወደ ውስጥ። አቤት በጣም ያሳዝናል። የለም በምህረት የለም፣ በርህራሄ የለም፣ በፍቅር የለም፣ በትዕግስት የለም። ማይታገስ አባቱ ሲለምነው ቆም ብሎ ማሰብ አልቻለም፣ መታገስ አልቻለም። እግዚአብሔር ይርዳን። ከዛኛው ይልቅ የዚህኛው አጠፋፍ በጣም በጣም ከባድ ነው ወገኖቼ። ጌታ ኢየሱስ ይርዳን። እኛስ በተለይ ከእህትና ከወንድም ጋር የተያያዘውን ነገር ማንሳት እፈልጋለሁ። እንዴት ነን እኛ? ስለ እህቶቻችን ስለ ወንድሞቻችን ስናያቸው፣ ድካማቸውን ስንፍናቸውን ስናይ እንዴት ነው? እምነታቸው ሲደክም እንዴት ነው? ልማዱ ነው ልማዷ ነው እያልን የምናማ ሰዎች ነን ወይ? እግዚአብሔር ይርዳን። እግዚአብሔር ይርዳን። አዎ ይርዳን ጌታ። በተለይ መጽሐፍ ቅዱስ ሲናገር በሮሜ ምዕራፍ 12 ቁጥር 18 ላይ ቢቻላችሁ በእናንተ በኩል፣ በአንቺ በኩል፣ በአንተ በኩል ምን እያደረጋችሁ ነው? እንደዚህ አድርጋኝ፣ እንደዚህ አድርጎ፣ እንደዚህ ብላኝ፣ እንደዚህ እንደዚህ እንደዚህ፣ በአንተ በኩል በዛ ነው ይሄ። በአንቺ በኩል ብዙ ፍቅር እንደፈሰሰለት ሰው፣ በዚህ ፍቅር በዚህ መታቀፍ እንደታቀፈ ሰው፣ ብዙ ዕዳ እንደተከፈለለት ሰው፣ እዚህ ምድር ላይ እዚህ ቤተ ክርስቲያን እንዴት ዕዳ እንደተከፈለ ቴቴሌስታ በሚል ግሩም ትምህርት ተምረን ነበር። ምን እንደተከፈለልን፣ ምን ውለታ እንደተዋለልን ድጋሜ ተምረን ነበረ። እንደዛ እያሰባችሁ ከሆነ በጣም ደስ ይላል። እግዚአብሔር ይርዳን። እናማለን፣ ከሐሜት ነፃ ነን፣ ከክስ ነፃ ነን። ይህ ልጅ ያማል፣ ይከሳል፣ አባቱን ይከሳል፣ ምንም አላረክልኝም ይላል። ወንድሙን ይከሳል። እግዚአብሔር ይርዳን። ከዚህ ነፃ ነን። ይዋሻል፣ ምንም አልሰጠኝም አለው አባትየውን። ውሸት ነው፣ ጥንቅቅ ያለ ውሸት። ሁለት እጥፍ የተቀበለ ሰው ነው። እግዚአብሔር ይርዳን። እግዚአብሔር ይርዳን። እግዚአብሔር ይርዳን። ወገኖቼ የትኛው አጠፋፍ ላይ እንሆን? ተቀብለን የለንም። እንደዚህ ልጅ ክህደት ክህደት፣ ምንም አልሰጠኸኝም። ወገኖቼ እግዚአብሔር ሰጥቷችኋል። ምንም ከእግዚአብሔር ያልተቀበለ ሰው የለም። በዚህ ምድር በድፍረት መናገር ይችላሉ። ያላችሁትን ሁሉ ከትዬ ሲናገር እንደነበረው የተቀበላችሁት ነው። አለ ከእናንተ እግዚአብሔር የሥራ በር ከፍቶለት ቢሉ መጥቶ ብዙ ነገር ወዲያውኑ እንደሚያደርግ paycheck በመጣ ጊዜ የለኝም አስራት፣ የለኝም ስጦታ፣ የለኝም እግዚአብሔር አስተምሮ የለኝም ላንተ የሚሆን እውቀት፣ የለኝም ላንተ የሚሆን ክህሎት የሚል ሰው አለ ይሆን? የሰሰተ ሰው አለ ይሆን? አላችሁ? ባለዕዳ ናችሁ። ባለዕዳ አትሁኑ። የመጽሐፍ ቅዱስ ከፍቅር ውጪ ምንም አይነት ዕዳ አይኑርባችሁ ይላል። የለኝም አለ ይህ ልጅ። እንዴት የለኝም ይላል? ሁለት እጥፍ የተቀበለ ሰው ይህንን ሲናገር እናያለን። የመጨረሻ የአባቱ ምላሽ፣ አባቱ ወጥቶ ተመሳሳይ ምላሽ ከሁኔታ ጋር የተያያዘ አይደለም። ሃሌሉያ! ልጄ ሆይ፣ ልጄ ሆይ፣ አቤት እንዴት ደስ የሚል ልጄ ሆይ። እሱ እንደ ባሪያ ነው እየተናገረ፣ ይህን ሁሉ ዓመት እንደ ባሪያ ተገዝቼልሃለሁ። አባት ምን ይላል? ዋ ልጄ ሆይ፣ ቁጥር 31 ላይ ሄደው አቤት አንተ ባሪያ ነኝ ተገዛሁልህ ትላለህ እንጂ አይደለም። ልጄ ሆይ፣ ልጄ ሆይ፣ ሃሌሉያ፣ አንተ በቤተሰቤ ውስጥ ባሪያ አይደለህም ይለዋል። አንተ ሁልጊዜ ከኔ ጋር ነህ ይለዋል። ቀጥሎ ደግሞ አየህ፣ ምንም አልጎደለብህም። ታናሽ ወንድም ያልጎደለበት ነገር ጠይቀኝ፣ ሁሉ ነገር ጎሎ ተራቅቶ ነው የመጣ። አንተ ግን ምንም አልጎደለብህም። በሰላም በደስታ በሐሴት በድሎት ትኖራለህ። ከማ ከኔ ጋር ከአባቱ ጋር፣ እንደዛ ከሚያቅፍ ፍቅር ካለበት አባት ጋር። ለታናሹ ምላሽ አባት ያው ነው፣ ለታላቁ ምላሽ አባት ያው ነው። ያ በዛ ቢሄድ ይሄ እዚህ ቢጠፋ አባት መልሱ አንድ ነው። እግዚአብሔር ይርዳን። አቤት ጌታ ይርዳን። አንተ አልጠፋም፣ አንተ አልተለየህም፣ አንተ ከአካል አልተቆረስክም፣ ከቤተሰብነት አባል አልተገረሰስክም። አለ፣ ሁሉ ባለበት ቦታ አለ፣ ሙላት ባለበት ቦታ አለክ። እንደው ከባልንጀራ ከጓደኞቼ ጋር የጠየቀው ጥያቄ ራሱ በጣም ያሳዝን elementary ነው። ከአባት ጋር ባለው ደስታ ነው። ከጓደኞቼ ጋር ደስ እንዲለኝ አላደረከኝም።
በአባት ደስታ ውስጥ ያለ ሰው ውጪ ጥቂት የሆነችውን የጓደኞቹን ደስታ ሲናፍቅ እንደዚህ አይነት ድንዛዜ፣ ይህ በቤት ውስጥ መሞት ማለት ይሄ ነው። በቤት ውስጥ መጥፋት ማለት ይሄ ነው። ከገዘፈው ከአባት ፍቅር ይልቅ እግዚአብሔር ይርዳን። ስለዚህ አንተ ምን የኔ የሆነው ደግሞ ምንድን ነው ይለዋል አባትየው መልሶ፣ አሁንም ያንተ ነው ይላል። ወራሼ ነህ፣ ርስት አለክ። የኔ የሆነው ማለት የራሱም ድርሻ ለሱ የሰጠውም ድርሻ ያንተ ነው። ወገኖቼ እንደ ባለ ርስት መኖር ይሁንልን። ሃሌሉያ! እንደ ባለ ርስት ሃሌሉያ መኖር ይሁንልን። ምን እንዳለን ምን እንደተዘጋጀልን የገባን መኖር ይሁንልን። አልገባውም ይሄ። ስለዚህ አለው አባትየው ሲናገር ወንድም ሞቶ ነበር ይላል፣ ይደግመዋል። ይሄንን ያ ሆነ ጠፍቶ ነበር፣ አሁን ተገኝቷል። ስለዚህ ደስ እንዲለን ፍስሐም እንድናደርግ ይገባል ይላል። ቁጥር 32 ላይ መልሶ ይለምነዋል። ልጄ አንተ ከኔ ጋር ነህ፣ ምንም አልጎደለብህም። የኔ የሆነውም ደግሞ ያንተ ነው። አንተ እንዳልከው ምንም አልሰጠኝም እንዳልከው አይደለም፣ ቀድሜም ሰጥቻለሁ፣ አሁን እኔ ጋም ያለው ያንተ ነው ካለው በኋላ አሁን ዛሬ የደስታ ቀን ነው ይላል። ዛሬ ፍስሐ ልናደርግ ነው። ምክንያቱም ይሄ ደስታ ጌታ ኢየሱስ በመጀመሪያው ምሳሌዎቹ የሰጠው ደስታ ምሳሌ ነው። እሱ ግን ሊሰማ አልወደደም። በደስታ ቀን አያችሁ፣ የቤቱ ደስታ ሙሉ እንዳይሆን ታላቅ ቤት ለቆ ውጪ ወጥቶ የሚደረግ ደስታ ያሳዝናል። አባትየው ያሳዝናል። ወጣ፣ ለመነው፣ አልሰማ አለ። አሁንም መልሶ ይለምነዋል። ቁጥር 32 በልመና ነው የሚደመደመው። በጣም የሚያሳዝን ነገር። እግዚአብሔር ይርዳን። እግዚአብሔር ይርዳን። እግዚአብሔር ይርዳን። ወገኖቼ ጌታ ኢየሱስ ይርዳን። አላውቅም እንግዲህ ሐዋርያት ሥራ ምዕራፍ 6 ቁጥር 7 ላይ የእግዚአብሔር ቃል እየበዛ ሄደ ይልና ደቀ መዛሙርትም እየበዙ ሄደ ይልና ብዙዎች የሃይማኖት ሰዎች ለሃይማኖት የተገዙ ሆኑ ይላል። አላውቅም ይሄ ልጅ ያንን ከትንሣኤው በኋላ ነው ግን እነዚህ ነቃፊዎች፣ እነዚህ ከሳሾች እኛ የኦሪትን ሕግ የምንጠብቅ የሙሴ ሕግ በጣም የሚኮፈሱ ናቸው። ያንን በማድረግ ይታወቃሉ። ነገር ግን ከፍተኛ ንቀት ያላቸው። ለዚህ ነው መጀመሪያ ሲጀምር ይነቅፉታል። ምን አድርጎ ኃጢአተኛን ይቀበላል። ኧረ እሱ ብቻ አይደለም ከነርሱ ጋርም ይበላል፣ ወደ ቤታቸውም ይገባል እያሉ ይከሱታል። ዋው! እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ያንን እናያለን እዚህ ጋር። ይሄ ልጅ እምቢ አለ፣ ልቡ ደነደነ፣ እልከኛ ሆነ። መጥፋቱ ሳያንስ ደግሞ መጥፋቱ ሲነገረው አልገባ አለው። ከእንደዚህ አይነት መታወር እግዚአብሔር ይጠብቀን። አላውቅም እንግዲህ ብዙዎች የሃይማኖት ሰዎች የዛ አካል ምናልባት ይህ ልጅ ፈሪሳውያን ለራሳቸው ክብርን ብቻ የሚጨነቁ ናቸው። ከፍተኛ ንቀት ያላቸው ለሌላው ግብዝነት የተሞላ ህይወት የሚኖሩ ሰዎች ናቸው። ከእግዚአብሔር ሰው ልጅ ድኖ ወደ እግዚአብሔር ተመልሶ ልጅ በመሆን በሰማይ ቤት ከሚገኘው ደስታ ይልቅ የራሳቸውን እዚህ ሰፈር ላይ ያለውን ደስታ የሚመርጡ ሰዎች ናቸው። ይሄ ልጅ የዛ ምሳሌ ምክንያት ሊሆን ይችላል። በዚህ ክፍል ያንን ደስታ ተቃዋሚ፣ ደስታ ነቃፊ፣ ምህረት ነቃፊ፣ ርኅራኄ አልባ ሆኖ እናገኘዋለን። ጌታ ኢየሱስ ይርዳን። እኛ እንዴት ነን? ከክርስቶስ በኋላ እንዴት ነን? ልጅነት ከተሰጠ የልጅነት ስልጣን ከተሰጠን በኋላ እንዴት ነን? እንዴት ናችሁ እናንተ? ቆም ብላችሁ ራሳችሁ እንድታስቡ እፈልጋለሁ። ከአባት ቤት የመኮብለል ምክንያት አነሳን፣ ውጤቱን አነሳን። ወደ አባት ቤት የመመለስን መንገድ አነሳን። ወደ አባት ቤት መመለስ ደግሞ የሚያስገኘውን ውጤት አየን። በመጨረሻ ደግሞ የታላቁ አለው ጌታ እዚህ መካከል አንዱ በዛ አንዱ በዚህ የሚጠፋበት ሰው ይኖረው ይሆን? አንዱ በዛ አንዱ በዚህ ይኖረው ይሆን? አላውቅም። እቺ ቤተክርስቲያን ይኖራት ይሆን? ሰየው ካሌላት በጣም ደስ ይላል። ነገር ግን ይሄ የማስጠንቀቂያ ደውል ነው። አላውቅም፣ ነገ የሚያማልል አንዱን በዚህ አንዱን በዚህ የሚያስኮበልል ዓለም የምታማልልበት ነገር ይኖረው ይሆን?
በቤቱ መጥፋት፣ እያመለኩ መጥፋት፣ እየተቃቀፉ መጥፋት። ጌታ ይርዳን። እንጸልይ።